ወሪሳ አለማየሁ ገላጋይ። የሚስቴ ሁለተኛ ገጽታ። አባቷ በአባቴ እሷ ደግሞ በሆዴ ያጠቁኝ ጀመር። በይበልጥ የደሞዝ ሰሞን የሺትርገጥ በሆዴ ማጥቃት እርምጃዋ ነፍስ የሚያዋድቅ አመፅ ይቀሰቅስብኛል። እሷ እንደሆን ለሆዷ ግድ የላትም። በልታ ሳይሆን ፍርጃዋ ሆኖ ነው የወፈረችው። በተለይ እንደፈለገችው ሁኜ ያላደርኩ ቀን ምግብ ስጠይቃት መከላከያ የተረት ጋሻ ታነሳለች። የሆድ ብዛት ስም አያስጠራም ትለኛለች። እኔም እንደ አማርኛ መምህርነቴ መጠን የተረት ጋሻዋን በስቶ የሚያልፍ የተረት ሾተል እሰብቅባታለሁ። ሆድን በጎመን ቢደልሉት ጉልበት በዳገት ይለግማል እላታለሁ። አውቀሙታል። መቼም ንቀቷ አይነሳ። ያንተ ሆድ በጀርባ ቢሆን ገፍትሮ ገደል ይጨምራል። እኔም አልሸነፍ። ጆንያ የሚቆመው እህል ሲሞላ ነው። ጆንያ የሚቆመው እህል ሲሞላ ነው። እንደ አዲስ መሬት እህል እህል ቢሉት ምን ይፈይዳል? ልጅ ከጦረው ሆዴ ጦረው ሲባል አልሰማሽም መሰል። የተረት ግጥሚያችን የሚደመደመው በእሷ ተሸናፊነት ነው። እያጉተመተመች ድስት ትጥዳለች። በእንዲህ ያለ ቀን የምትከተለው ሙያ አይነሳ። ውሃ ትጥድና ሲፍለቀለቅ ሽሮውን፣ ሽንኩርቱን፣ ዘይቱን፣ ጨውን አንዴ ጨምራ ሲድበከበክ የበቆሎ ገለፈት ሸፍና ትከድንና ክዳኑ ላይ ድንጋይ ትጭንበታለች። የበቆሎ ገለፈቱ ደግሞ ምንድን ነው እላታለሁ። ጅሎ ቶሎ እንዲበስልልህ ነዋ። አንተ እንደሆን የሆድ ነገር ጊዜ አይሰጥህ። እንደ ሌሊቱ ቀንም ብትታገስ ምን አለ ነበር። ወጥ አሰራሩ የዚያ መዘዘኛ ሌሊት ትዕግስቴ ቅጣት መሆኑ ነው። ሲበስል አውጥተህ ብላ ብላኝ ቡና ለመጠጣት ወደ ጎረቤት ትሄዳለች። ከቆይታ በኋላ ስከፍተው ለድስቱ ባዕድ የሆነ ነገር በብዙ አይኖች ያፈጥብኛል። ለመብላት ባልደፍረውም ባለቤቴ ስትመጣ ጣቷን ከክንዷ ጀምሮ እየላሰች ታጣጥመዋለች። ለእንደዚህ አይነት ምግብ ፍላጎቷ ሲቀሰቀስ ለጉድ ነው። ዳገት እንደወጣች ሁሉ ቁና ሙሉ ተንፍሳ ስለ ጣፈጠኝ ነው መሰል ብዙ በላው ትላለች። የወሪሳ መዘዝ። ቀዳሚ ሰንበትን አልጋ ላይ ማረፋፈድ ልምዴ ነው። ነገር ግን በጧት አንጰርጵር መጥተው በዱላቸው በር ቆረቆሩ። ሺትርገጥ ተነስታ ከፈተች። የመዘዘኛ ሰው ፈስ ዓይን ያፈስ አሉ። ጉድ እኮ ነው። ምን ነው ሺትርገጥ? እኔ አድፍጫለሁ። ወሪሳዎች ጉድ አፈሉ። እንዴት ጦርነት አነሱ? እሱ ጋር ማን ያደርሳችኋል? ይሄማ የወንድ ተግባር ነበር። ታዲያ የባህልና የታሪክ ሲምፖዚየም ብለው እሪ በከንቶችን አስነሱብኝ እንጂ እንግዲህ ሂሳብ ይመርመር ብር ይመንዘር ሊሉ ነው። ወይኔ አንበርብር፣ እንዲህ ያለ ድፍረት ከሚደርስብኝ ሞቼ በቀረው ነበር። በፊት ቢሆን ለአንበሳ አያበድሩም፣ ካበደሩም አይጠይቁም ነበር። አሁን ጉልበቴ ደከመ፣ ዓይኔ ላመ ብለው ግድ የለም ቀስቅሽው ባልሽን ዱላ ያዝና ፓርቲው ስብሰባ እንሄዳለን። ደነገጥኩ። ከአንድ ሰፈር ጦር ጋር እኔና አንጰርጵር ስንገጥም ታየኝ። ተነስ ተነስ ተነስ፣ ታጠቅ ዝመትን እኔ ጨመርኩበት። የግዴን ተነሳው፣ የግዴን ታጠቅኩ፣ የግዴን ዘመትኩ። ሙትና ቁስለኛ ሁነን ወደምንመለስበት ጦር ሜዳ መሄዳችን እርግጥ ነው። እሪ በከንቱ ሕዝቦች ዲሞክራሲያዊ ድርጅት የሚል ጽሑፍ የተለጠፈበት አዳራሽ ውስጥ ገባን። የአዳራሹን ዙሪያ ገባ ስመለከት ሰውነቴን ሁሉ ቀፈፈኝ። ጦር፣ ጋሻ፣ ገጀራ፣ ጠበንጃ፣ ጎራዴ ተሰቅሎበታል። እንግዲህ በዱላ ያጣደፍነው ጎራዴውን አንስቶ ባልሞት ባይ ተጋዳይነት ዘገነነኝ። ከእሪ በከንቱ ሰው የቀረው የመጣባቸው ልጅ ብቻ ነው። እንደ ልቡ ከሆነ የኢህዴድ ምዝጉብ አባል ሳይሆን አይቀርም። መጣባቸው እንኳን ጋቢ ተከናንቦ መካከል ተጎልቷል። የት ገብቶ ይሆን? እዚያ ወዲያ ደግሞ የአንጰርጵር ወዳጅ ሽትርገጥን መስላ ተቆልላለች። ጠቡ ሲጀመር ከማን ወገን ትሰለፍ ይሆን? ይህ የሚወሰነው አንጰርጵር ባስመዘገቡት የሌት ውጤት መሰረት ነው። ፊት ለፊት ፊታችንን ወደ እሪ በከንቱዎች ፊት መልሰን ቁጭ አልን። በግ ነጋዴው፣ ተበዳሪው፣ ጠጅ ቀጂ፣ ሳጅን ሁሉም አሉ። የእኔ ከአንጰርጵር ጋር መቀመጥ አብዛኛውን ግር አሰኝቷል። ያም ሆነ ይህ ስብሰባው ቀጠለ። ንግግር ከሚያደርግና ጥያቄ ከሚጠይቀው የሚፎክረው ይበዛል። አብዲሳ አጋ የፉከራ ትርኢት ላሳይ ብሎ ሶልዳቶዎቹን ጉድ እንደሰራቸው እኔና አንጰርጵር ጉድ እንዳንሆን ስጋት ገባኝ። አንጰርጵር ቤት አንድ ያየሁት የበህዴድ ጸሐፊ ዘግይቶ ገባ። ዝናር ታጥቆ ነበር። እልልታው ቀለጠ። አንጰርጵር ወደ ጆሮዬ ተለግተው ፈሳም እኮ ነው፣ አሁን በሽመል ብገባበት እንደ ዝንጀሮ አውራ መንጋውን ትቶ ይፈረጥጣል አሉኝ። ቀናቸው ደርሶ ቀናቸው እንዳያልፍ ጸብጸብ የሚላቸው መሰለኝ። እኔም ቀኔ ባይደርስም በአጃቢነት አብሬያቸው መሞቴ ነው። ወይኔ! ጸሐፊው ዝናሩን እያስተካከለ አጠገባችን ተቀመጠ። ፉከራው ቀለጠ። ይበቃል ይበቃል አለ ጸሐፊው። አሁን ደግሞ ወደ ቁም ነገሩ እንግባ። ገንዘብ ያዡ ሪፖርት ያቀርባሉ። አንጰርጵርን ወደ መድረክ። ልቤ ስንጥቅ አለች። አንጰርጵር ሲባሉ የጸሐፊውን አናት ይተረክካሉ ብዬ ነበር። እሳቸው ግን ወደ ሌላ ጉዳይ አተኮሩ። የተንኮል ያልከው ነው እንጂ የእኔ ራቦል መቅደም ነበረበት። ግድ የለም እበቀልሃለሁ ብለው ዛቱበትና ቆሙ። ድፍን እሪ በከንቱ ለሂሳብ ሪፖርቱ ቀልቡን እንደሰጠ ያስታውቃል። ይሁን እንጂ አንጰርጵር ሂሳቡን ትተው ስለ ጥንቷ እሪ በከንቱ ማውራት ቀጠሉ። የጥንቷ እሪ በከንቱ ሁለመናዋ ጠብ ነበር። አይ ደጉ ጊዜ! እንኳን እንዳሁኑ ፎክራችሁ ቀርቶ ወደ ላይ ብታዩ አሳቀለኝ የሚል ጠበኛ ይመጣላችሁ ነበር። ወደ ታች ብታዩ አፈር ግባለኝ የሚለው ዱላውን አመቻችቶ ይመጣል። ወደ ጎን መልከት ብትሉ ከአገር ያብርሃለኝ ይልና ከአቤቱታ በኋላ ትግል ይገጥማል። እሪ በከንቱ በደጉ ጊዜ ዓይናችሁ ማረፊያ ያጣ ነበር። አሁን እንዲህ በነጻ ፎክሮ ያለ ጠብ ወደ ቤት ያሳዝናል አሉ። ጸሐፊው ብድግ ብሎ እሺ ሪፖርቱን አዳምጠናል፣ ጥያቄ ያለው አለ። ሁሉም እጁን አወጣ። እንደ ወሪሳዎች የባህልና የታሪክ ሲምፖዚየም ለማሳየት ቅድሚያ ሂሳቡ ይመርመር አሉ ግማሾቹ። ከእነዚህ ወገኖች ጋር እኔና አንጰርጵር ደም ልንቃባ ቀጠሮ ያዝን። ይሄን እደበድበዋለሁ ይላሉ አንጰርጵር። ግማሾቹ ደግሞ ሂሳብ ውስጥ ምን ከተተን፣ ወጪው እየተመዘገበ ሲምፖዚየሙን እንጀምር፣ ይሄንን እንጋብዘዋለን። ለግማሹ ጠጅ ለግማሹ ጠብ ልንደግስ ነው። ግራ ገባኝ። ግራ የገባኝ እኔ ብቻ አልነበርኩም፣ ጸሐፊውም ግራ ተጋብቷል። እኩል ለእኩል የተሰነጠቁት እሪ በከንቶች ለውሳኔ አልመቻሉ። ግራ መጋባቱን ለማስታገስ ከሁለቱም ወገኖች ሁለት ሁለት ሰው አስተያየት ይስጥ አለ። አንጰርጵር አይመርመር ያሉት አስተያየት ሲሰጡ በፈገግታ ተቀበሏቸው። ይመርመር ያሉት ላይ ደግሞ ጎፈሉ። የመጀመሪያው አስተያየት ሰጪ በአንጰርጵር ተደብድቦ የተካሰው ነበር። እኔ በበኩሌ ይመርመር ነው ምለው፣ ምክንያቱም ለእሳቸውም ቢሆን ዕዳ ስለሚሆንባቸው። ድንገት አንጰርጵር አቋረጡት። አፍን በማር ላብሰውና ዕዳ ብትል አንድ ነገር ትዝ አለኝ። ባለፈው ሳምንት 75 ብር ዕዳ አስቆጥሬህ ለሳምንት ልትከፍለኝ ካልሆነ ሶስቴ ልፈነክት ፈርመልኝ ነበር። ስትወጣ እንነጋገራለን። ለማንኛውም ቀጥል አሉት። ደነገጠ፣ ተርበተበተ። እና እንዳልኳችሁ ዕዳው እሳቸው ላይ ስለሚሆን አይመርመርብኝ ካሉ መቼስ ምን ይደረጋል፣ አይመርመር ነው የምለው። ቁጭ አለ። ቀጣዩዋ ሴት ተነሱ። መቼስ ፓርቲያችን ሲቋቋም መብታችንን እንድናስጠብቅና ራሳችንን እንድናስተዋውቅበት ነው። ስለዚህ ብሩ ይመርመር ማለት ወንጀል አይደለም። ስለዚህ አንጰርጵር አሁንም አቋረጡ። አፍሽን በማር ላብሰውና ወንጀል ብትይ አንድ ነገር ታውሶኝ ነው። ልጅሽ ልጄን የማነቅ ወንጀል ፈጽሞ ሲሰወር እንኳን ልጅና ያሳደግሽ ውሻ እንኳ ሌላውን ቢነክስ በሸምቀቆው እንድትገቢ ሕግ ደንግጓል። ስለዚህ የ5 ዓመት ዕጣን ሸምቅቀሽ፣ ለማንኛውም ስትወጪ እንነጋገራለን። አሁን ቀጥይ። ሴትየዋ ብርክ ያዛቸው፣ መቀጠል አቅቷቸው እንደቆሙ ቀሩ። አሳዘኑኝ። ወደ አንጰርጵር ጆሮ ተጠግቼ ሌላውን ነገር ሌላ ቀን ቢጠይቁ አይሻልም? የሂሳቡን ሪፖርት እየጠለፉ ስላቸው፣ አፍህን በማር ዳብሰውና እየጠለፉ ብትል አንድ ነገር ትዝ አለኝ። አንተም ብትሆን መንግስት እያለ እንደሌለ በማስመሰል ልጄን ያለ ውዴታዋ ጠልፈ ማግባትህን አትዘንጋ። ለማንኛውም ስንወጣ እናወራለን። አሁን ቀጥል አሉኝ። እንደ ሴትየዋ ባይሆንም ብርክ ያዘኝ፣ መቀጠልም ተሳነኝ። አስገንጣዩ ሲምፖዚየሙ ከተጀመረ ወሪሳ ደረስኩ። እማማ ጉዶ ሙሉ የአበሻ ልብስ ለብሰው ከቄስ ትምህርት ቤቱ መምሬ ጋር ያወራሉ። የልጃቸው ልጅ አንድ ተሳታፊ ታቅፎ ታየው።
ድቁሱ፣ ኩይሳው፣ ልባሙ፣ ሽኮኮ፣ ፈላስፋው ሁሉም ዘንጠዋል። ዋናው አጋፋሪ ጆቢራ ናቸው። ወተት የመሰለ ጋቢ ደርበው ኖራ የተቀባ ግድግዳ መስለዋል። እንግዶቹ ወደ ባህልና ታሪክ ሲምፖዚየሙ አመራን። በትልቅ ዳስ ውስጥ የተለያዩ ቁሳቁሶች፣ ፎቶዎች፣ አልባሳቶች ይታያሉ። ልቤ፣ መንፈሴ፣ ነፍሴ ባዶ ወና ሆኖ ተሰማኝ። ቅር ቅር የሚያሰኝ ነገር አለ። የማየው፣ የምሰማው፣ የማሸተው፣ የምቀምሰው፣ የምዳስሰው አላጠግብ ብሎኛል። ለምን? ጆቢራ የኤግዚቢሽን መግለጫ ጀምረዋል። ዕቃዎቹና ፎቶዎቹ ላይ በረጅም ዘንግ እየደነቆሉ ያብራራሉ።
ይሄ
አሉ ጆቢራ አንድ እፍኝ ሙሉ ድንጋይ ላይ ጠቁመው።
ይሄ በወሪሳዎች የድንጋይ ዘመን የነበረ መሳሪያ ነው። በዚያ ባልሰለጠነው ጊዜ ወሪሳዎች ይህንን ድንጋይ በመጠቀም ለስራ ይንቀሳቀሱ ነበር። ማለቴ የሚዘረፈውን በዚህ ድንጋይ ከኋላ በመምታት የራሱ አመታት አለው፣ ኪሱን ይበረብሩ ነበር። ይሄ
አንድ እህል ውሃ የማያሰኝ ዱላ ጠቆሙ።
ከድንጋይ ዘመን ጥቂት ተሻሽሎ ብቅ ያለው የዱላ ዘመን ነበር።
እኔ ከውስጤ የሚጎተጉተኝ ስሜት የጆቢራን እንዳላዳምጥ እየተከላከለኝ ይገኛል። አፍ እንዳልፈታ ልጅ ውስጤ የሚፈልገውን ከመናገር ይልቅ ይንቀጫቀጭብኛል። ምን?
ይሄ አባላፈው ከአጤ ቴዎድሮስ ያጭበረበረው የሹመት ልብስ ነው። አብረውት ያሉት በየደረጃው ላሉ የዘመኑ ወሪሳዎች የተጭበረበሩ የሹመት ቀሚሶች ናቸው።
ምን? ውስጤን ጠይቃለሁ። እንጃ ያለኝ ይመስለኛል።
ይሄ የአባ መንትፍ ልጅ አባ ንጠቀው ጠላቱን ያሳበደበት አር መስረቂያው ነው።
ከውስጤ ጋር ድብብቆሽ ያዝኩ እንጂ የሚጠይቀኝን አውቀዋለሁ። ጭፍን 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 የለችም። የት ሄደች?
ይሄ ዘመናዊውን የወሪሳ ጊዜ የሚያንጸባርቅ ማስገሪያ መንጠቆ ነው። ይገርማችኋል።
ጭፍን ዓላማዬ በሰበብ እሷን ማየት ነበር። የለችም። ከሳቋ ይልቅ ለቅሷ አበርክቶ ትታየኛለች። የት?
እነዚህ ፎቶዎች የሚያሳዩት ከወሪሳ ሕዝብ በግፍ የተዘረፉ ሐውልቶች፣ ምልክቶችና የመገልገያ መሳሪያዎችን ነው።
ጭፍን ጭፍን ጭፍን።
አሁን ደግሞ ወደ ወሪሳ ራዕይ እንሸጋገራለን። ወሪሳ በሐቀኛ ልጆቿ ጭቆናን፣ የበታችነትን፣ መናቅን አስወግዳ እዚህ ደርሳለች። እነ ጓድ ላፈው ደማቸውን አፍስሰው አጥንታቸውን ከስክሰው ለዚህ ራዕይ አብቅተዋታል።
ዓይኔን ከርተት ከርተት አደረግኩ። እማማ ጉዶ እንዳዘጋጅ ሳይሆን እንደ እንግዳ በአንክሮ ጆቢራ የሚሉትን ያደምጣሉ።
እዚህ ጋር የምትመለከቱት የ5 ዓመቱን የወሪሳ የልማት ራዕይ ነው። በአዲሱ የልማት ስትራቴጂ መሰረት ባህላችንንና ታሪካችንን ያገናዘበ ወሪሳ በቀል ማሰልጠኛ ማዕከል፣ ሰርቆ ማሳያና ዩኒቨርሲቲ እንገነባለን። እነዚህ ሶስቱ ፕላኖች የህንፃ ግንባታውን የሚያሳዩ ናቸው።
ተቃውሞ! ሁሉም መለስ መለስ እያለ ተቃውሞ ባይዋን ተመለከተ። እማማ ጉዶ ነበሩ።
ተቃውሞ አለኝ
አሉ።
ተቃውሞሽን በአጠቃላዩ የኦህዴድ ማዕከላዊ ኮሚቴ ስብሰባ ላይ እንድታቀርቢ ተነጋግረን የለም? አይሆንም። የሲምፖዚየሙ ተሳታፊ ሁሉ እንዲሰማኝ እፈልጋለሁ። እዚህ የምታዩት የወሪሳ የልማት ራዕይ ሁሉንም ወሪሳዊ ያማከለ አይደለም። በተለይ የደቡቡን ወሪሳ ህዝብ ከተጠቃሚነት ያገለለ ነው። ስለዚህ እኛ ደቡብ ወሪሳዎች የራሳችንን እድል በራሳችን ወስነን ከሰሜኑ ጨቋኝ አገዛዝ እንገነጠላለን። በቅርቡ የራሳችንን የባህል፣ የታሪክ፣ የልማት ራዕይ ሲምፖዚየም እናዘጋጃለን። የደቡብ ወሪሳ ህዝቦች ዲሞክራሲያዊ ድርጅት ሲምፖዚየሙ ላይ በይፋ ይመሰረታል። እናሸንፋለን። ጨረስኩ።
ነጠላቸውን ከፍ ከፍ እያደረጉ ሄዱ። ወሪሳ የእርስ በርስ ጦርነት እንደሚያሰጋት ሆኖ ተሰማኝ። ለመሆኑ የአክስቴ ቤት ሰሜን ነው ደቡብ? ጥቅሜን የሚያስጠብቀው ወገን የጆቢራ ነው የማማ ጉዶ? ከዚህ በኋላ ያለው የሲምፖዚየሙ መንፈስ የቀዘቀዘ ነበር። ኩይሳው፣ ልባሙና የማማ ጉዶ የልጅ ልጅ ባልቴቷን ተከትለው ሄዱ። እኔም ከራሴ ጋር መደባበቄን ትቼ የአክስቴን ቤት ለመመልከት አመራው። ከበስተኋላዬ ጆቢራ ጠሩኝ። ዞር አልኩ።
ከገንጣይ ወንበዴ ጋር ማበር ነው
አሉኝ።
ኧረ እኔ ሁሉንም አውቀናል። የእሪ በከንቱ አስገንጣዮች ተላላኪ መሆንን ደርሰንበታል። ለገንጣይና ለአስገንጣይ ሴራ ወሪሳ አትበገርም
አሉኝ። ገንጣይ?
አስገንጣይ! ምን ነው እግሬን በሰበረው።